ሰላም ሰላም፣ እንዴት ናችሁ? ዛሬ የምንሰራው መኪና 2016 Subaru BRZ የራሴ personal መኪና ነው። Alternator ከዚህ በፊት ቀይሬ ነበር። EBNC ላይ ሰርቻለሁ። እዛኛው በእንግሊዝኛ ብቻ ነው፣ ይሄኛው በአማርኛ ነው። አሁን ወደ አማርኛ የዞርን ነው። እዛኛው ላይ ደግሞ post አድርጌ አላውቅም። እዚህ ላይ post አድርጌ አውቃለሁ። Alternator ተቀይሮ ነበር ወደ 100 ምናምን ዶላር ርካሿን የገዛኋት ከአማዞን ላይ። አማዞን ላይ ብዙ እቃዎች አትግዙ፣ specially የመኪና እቃ tools ምናምን ግዙ፣ ችግር የለም። ግን የመኪና ላይ specially alternator እዛ ነገሮች አብዛኛው ጊዜ አትግዙ፣ ይበላሻል። እንደባያችሁት የኔ መኪና አሁን ተበላሽቷል። በ tow ተደርጎ ነው የመጣው። አዲስ ባትሪ ገዝቼ ከአማዞን ላይ በጣም አሪፍ አይነት ነው። ባትሪ brand ያለው ነገር ብትገዙ ችግር የለም። ግን brand የሌለው አሁን ይሄ almost ወደ 100 ምናምን ዶላር ነው፣ ርካሽ ነው። ስለዚህ አልሰራም። High RPM ላይ charge አድርገውም ባትሪው ደግሞ ከሞተ የዚህ መኪና steering ኡ መጀመሪያ steering ኡ shutdown ያደርጋል። በጣም ይጠነክራል። በጣም በጣም ያው ኤሌክትሮኒክስ ስለሆነ አይጠነክርም፣ ይጠነክራል። ከዛ በቃ መኪናው ራሱ shutdown ታደርጋለች መንገድ ላይ። እንደሱ የምታውቁ ካልሆነ በስተቀር shutdown ምን ማድረግ እንዳለባችሁ ካላወቃችሁ ቶሎ ብላችሁ በጣም መጥፎ ነው። አሁን highway ላይ የነዳችሁ specially እዚህ ሀገር safe አይደለም። መኪና መጥቶ ስክት ነው የሚለው ቂጣችሁ ስር ገብቶ። ስለዚህ ቶሎ ብላችሁ ወደ ጎን ለመውጣት ማወቅ አለባችሁ ማለት ነው። ባትሪ በቀዚ ወደ 300 ዶላር ነው የተገዛው። ራሱ charge ለማድረግ ወደ አንዱ ቀን 3 ቀን ይፈጃል ያላችሁ AutoZone or Advance ከሄዳችሁ። እንደዚህ ስራ ብዙ ወሬ አላወራ። እዚህ ጋር ለመፍታት 10 ቁጥር ሁለት፣ ከዛ እዛ ጋር ደግሞ 12 ቁጥር ደግሞ የ alternator ኣችን። ግን ከሷ በፊት ከመፍታታችሁ belt ኣችሁ መነቀል በዚህ ጋር ይቺ ከፈታችሁ ደግሞ belt ኣችሁ አለ። እዛ ጋር start ማለት tensioner አለን እዛ ጋር። እሱኛውን ምን ውስጥ ስናላላው ይሄ ነቀለና tensioner ውስጥ እናደርገው ማለት ነው። እዚህ ጋር 12 ቁጥር አለ። ይሄ harness አለ። በቃ እንስራ። አሁን በመኪና ላይ ጥያቄ ካላችሁ comment ጻፉልኝ። ሜሪላንድ፣ ዲሲ፣ ቨርጂኒያ ከሆናችሁ ደግሞ ስራላችሁ ብያችሁ ስልክ ቁጥር description ላይ፣ ኢሜይልም ታገኛላችሁ description ላይ። በቃ እንደምትወዱት ተስፋ አደርጋለሁ። ይሄ part description ላይ አስቀምጥላችኋለሁ። ከአማዞን ላይ tools ምናምን አስቀምጥላችሁ ነገር አላደርግላችሁ ወይም ግዙ ወይም ደግሞ ይሄ እንደዚህ after market፣ የ after market ይሄ ወደ 300 ምናምን የፈጀብኝ alternator ኣችን። በቃ የ after market OEM አላውቅም 500 600 depends። ቅርባችሁ አሁን ቅርባችሁ ቦታ ከሄዳችሁ እዚህ አካባቢ አሁን ከሄድኩኝ 700 ሊጠይቅ ይችላል፣ depends። ግን ኦንላይን በጣም ይረክሳል። ከዛ ግዙ። Description ላይ ለማድረግ እሞክራለሁ። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁ like፣ subscribe አድርጉ፣ share አድርጉት። Enjoy አድርጉት ቪዲዮ። Okay፣ አሁን እንጀምራለን። መጀመሪያ harness ኡን እንነቅላለን። 14 ቁጥር ነው የኔ ማለት ነው። እንግዲህ OEM ስንት እንደሆነ አላውቅም፣ አላስታውስም። ግን 12 ቁጥር ነው የሚሆነው ይሄ 114 12 የሚሆነው ብዬ ገምታለሁ። ግን በ14 ተፈቷል። Spring washer አለው እና አላውቅም OEM ኡ ይኖረው አይኖረው። Okay፣ harness ኣችንን እንንቀል። በጣም ቀላል ነው የዚህ መኪና። ሌላ መኪና ትንሽ ከበድ ያደርጉታል። በቃ ተነቅሏል። አሁን 10 ቁጥራችን ንፍታ cover ኣችንን ማለት ነው። አሁን tensioner ኣችንን እዛ ጋር ታች ጋር 14 ቁጥር ማድረግ አለብን ማለት ነው። ቦታ አለው። ስለዚህ በዚህኛው side የሚሆነው ወደ driver side ከዛ ትነቅሉታላችሁ። ከባድ አለ። Check ማድረግ ትችላላችሁ ራሳችሁ። Crack ካለው belt ኡ። ከዛ በ14 ቁጥር 12 ቁጥር ነው ለካስ ሽምጣል 14 ቁጥር ነው ያለኝ። 12 ቁጥር እንደዚህ እንፈታለን። እንደምታዩ በጣም ትንሽ ሰዓት ስራ ናት እቺ። Okay፣ ረዝሞብኛል። ስለዚህ መቀየር አለብኝ። ተፈታለች። ካላላውት ወዲያ በእጃችን እንፈታለን ማለት ነው። እሺ ካለ አንዳንድ ሺህ ነው። Okay፣ አንደኛው ተነቀለች።
አንደኛው ደግሞ ረጅሙ ነው። Okay፣ ሁለቱም ተነቅለዋል። አንዳንድ ይሻልም አንዳንድ ይችላል መውጣት። በቃ ወጥቷል። በቃ ትንሽ ነቅነቅነቅ ያደረጋችሁ ለመሳብ ነው። እንደዚህ ነው። የዚህ መኪና በጣም ቀላል ነው። ሌሎች መኪና በጣም ይከብዳል። Okay፣ እናምጣት አዲሳችንን። በጣም ታሽጋ ነበር። Cover ዋ ፕላስቲክ ናት፣ ግን ልዩነታቸው እሱ ጋር ነው። ቀነሰ ልዩነት ያለው ነገር wow። ልዩነት አለ። የሚገርማችሁ ነገር ተገጠም ልሰካው ራሱ ብል ራሱ አይሆንም። አንደኛ ይሄ በዚህኛው side ሆና በዚህኛው side ሁለት ነው መሆን ያለበት፣ በዚህኛው side እንዲታሰር ማለት ነው። ማድረግ ይቻላል በሌላ ብሎን ግን አይሆንም። እዚህ ጋር ራሱ የሚሰካው harness ኣችን ይሄኛው በዚህኛው side opposite ነው መሆን ያለባቸው። ስለዚህ አይሆንም። ጠብና ዳስ ከዛች በረጎድ ነው ችግር የለም። 30 ቀን ስለሞላ ፎቶ አንስቼ መላክ እችላለሁ። እንዴት እንደዚህ እንደሆነ አልገባኝም፣ ግን እዛ ሆኗል። ስለዚህ መስራት አንችልም ማለት ነው። ይሄ መልሼ ያኛውን ገጥሟል ማለት ነው። ስለዚህ እንግዲህ አላቅም መቼ ነው የምሰራው ማለት ከዚህ ወዲያ እስከሚላክ ደግሞ ተመልሶ ዩቱባቸውን እያየሁ ነበር፣ ግን belt ኡ ትንሽ ላይ ይችላል መሰለኝ ይሆናል እያሉ ነው እንግዲህ አልጠየኳቸውም፣ ግን በዩቱባቸው ቪዲዮቸው አልሰሩም። ለዚህ ቪዲዮ የለዋቸውም፣ ግን እስቲ እንግዲህ ገጥሜ ሊያው harness ኡ እዚህ ያለም የእነሱ ነው የምንጠቀመው፣ ፋብሪካ መጠቀም አንችልም። ግን ብሎኑ ከዛ ጋር ያለው ብሎን ከዚህኛው እንወስደውና እዛኛው ጋር የምናደርገው እዚህኛው ላይ የዚህኛው የድሮ alternator ኡ ላይ ብሎን አለ። እሱን ብሎን ወስደን እንግዲህ በእሱ እንሰራው። ግን ያወጣ ይዞታል ነገር የሚወጣ አይነት አለ። Okay፣ belt ኡ ግን የሆነዋል ነው ጥያቄው። መሳሰላል ከዚህኛው ግን መሳሰላል እናውቃለን። እንግዲህ አንድ ቦታ ስንደርስ ግን ብሎ እነዚህ መፈለግ አለብኝ። ስለዚህ የራሳቸውን የሰጡን እችን harness ኣችን ነው እንጠቀመው። እችኛዋ እዚህ የመጀመሪያ ስካለች። ከዛ ወዲያ ይሄኛው እዛኛው ላይ የሚሰካው ሌላውን እንጠቀመው እንግዲህ according to እንደሱ እንደዛ አሉት እንግዲህ እንደዛ ነው። እንደዚህ እናገናኛታለን። በዚህ side እናድርግና እንደዚህ ነው እንግዲህ ኮልኮል የበዛበት after market ሲሆን እንደዚህ ነው ብዙ ጊዜ ግን የተሻለ አይነት ነው የኛው። ስለዚህ አሁን ለዚህኛው ብሎ መፈለግ አለብኝ። ተመልሼ እመጣለሁ። Okay፣ ያሰርኩት ግን ከኋላ ጋር ትንሽ space አድርጉለት ከዛ ረጅም ስለሆነ ብሎ ነው ማለት ነው። ቀን አስሯል። ብሎን አግኝተንለታል ከኋላ። እስቲ belt ኡ ደግሞ አሁን belt ኣችን ነው check ማድረግ አለብን። Belt ኣችን hopefully ይሆነናል። ሁሉን ማስተካከሉት እዚህ ጋር ያለው አንደኛው ተክል አለም ተገባ። Okay፣ ልክ ይመስላል። Okay፣ ያለው ጨርሻለሁ። ደግሞ ጊዜው 10 ቁጥር ለጊዜው ተዋለሁ። አሁን ደግሞ ችኛው ማሰር አለብን። ይሄኛው እስቲ instruction ማየት አለብን የት ጋር እንደሚሄድ መታሰር አለበት። ይሄኛውም እዚህ ጋር harness ኣችን ረዝማለች። ስለዚህ ጋር ፈቀቅ አድርጌ መከፍታት ከችኛው መከፈት አለባት። ለማንኛውም ቆይ መጣ። ኬችኛው በመከራ ከፍተናል። ትንሽ ወደዛ ማድረግ አለብን። እንደዚህ አካባቢ ልዩነቱ በጣም ብዙ ልዩነት አለው። ምን ማድረግ ይቻላል? Spring washer ላድርግበት in case ከተፈታ። ይህ እንግዲህ የራሱ alternator አለ። እስከ ሰራ ድረስ ችግር ነው። ይሄኛው figure ማድረግ አለብኝ ብያችኋለሁ። ከሁሉም ነገር ተገናኝቷል። ይችን ማሰር ብቻ የሚቀረን 12 ቁጥር አይደለም፣ 14 ቁጥር ይሆናል። ይሄ maybe 13 ቁጥር ነው የሚሆነው። በቃ ይሄን ጨርሰናል። አሁን የሚቀረን ይቺ ናት። ግን የምን ከበደረገ በጣም ረጅም ነው። በቃ አሁን እሱኛውን figure እናድርግና ተመልሼ እመጣለሁ። Blue ን እዚህ ጋር ነው ማገናኘው። ይችኛዋ እዚህ ጋር ማግኘት ይቻላል። ግን የኛው source ኦችን ስለሆነ ከዚህ ጋር የምናደርገው እንግዲህ ጨፍልቅ ነው የምናደርገው። እዚህ ጋር ላይ ታሰር ማለት ነው። እዛ ላይ እንደዚህ አይነት tools ካላችሁ፣ ከሌላችሁም ችግር የለም። እዚህ ጋር already ቆርጦልናል። በትንሹ ነው የምናደርገው። ከዛ ግን በ heat gun ይሄ መጣ እስቲ ይነቀላል አይነቀልም? ለጊዜው እንደዚህ ማድረግ እንችላለን። ግን ይሄ በ heat gun ሞቆ ማድረግ አለብን። ለጊዜው እንደዚህ ችግር የለም። Okay፣ 13 ቁጥራችን ጨርሰናል። እነዚህ ራሳቸው ማድረግ ይችላሉ። ለምን እንደዛ እንዳላደረጉ ይገርማል። Alrighty፣ ጨርሰናል። ትንሽ የቀረን ባትሪውን አስረዋለሁ። እዚህ ጋር ያሉትን ነገሮች እናስወግዳለን። ባትሪውን ተርሚናሎችን እንሰርና በቃ ተመልሰን እንመጣለን። ጨርሰናል። እንግዲህ በቃ ያነባል። እዚህ አሁን 13 ነው። መኪናው ሲነሳ 14.8 ቮልት የሚያሳየው በጣም አሪፍ ነው። እንግዲህ hopefully charge ያደርገናል ብለን ተስፋ እናደርጋለን። እንዳሳያችሁ እዚህ ጋር modify ተደርጓል ብሎ ነው ማለት እዚህ ጋር ስለሌለው ማለት ነው። ግን ይዟል፣ ምንም አይልም። እንግዲህ ደግሞ ከሆነ እዚህ ጋር crack አደረገ። አንድ አመት warranty ያለው፣ ስለዚህ ችግር የለም። ወረቀት ሰጧቸዋል። አንድ አመት warranty description አስቀምጥላችኋል። በጣም አሪፍ አይነት የተሰኘ company ው በቃ እንደዚህ ይመስላል። በቃ በመኪና ላይ ጥያቄ ካላችሁ comment ጻፉልኝ። ሜሪላንድ ዲሲ፣ ቨርጂኒያ ከሆናችሁ ደግሞ ስላችሁ ብያቸው description ቁጥር ላይ ቪዲዮ ኮድ like፣ subscribe፣ share አድርጉት። ለሌላ ሰው ይጠቅማል። በሌላ ጊዜ እስክንመለስ ቻው።